እግዚአብሔር እስራኤላውያንን ለ40 ዓመት፣ እንዲሁም መጽሐፈ መሳፍንትን በምታነቡበት ጊዜ ለረጅም ጊዜ ለ40 ዓመት እስራኤላውያንን ለፍልስጤማውያን አሳልፎ ሰጣቸው። አሳልፎ የሰጣቸው ከኃጢአታቸው የተነሳ ነበር። ከኃጢአታቸው የተነሳ እግዚአብሔር አሳልፎ ሰጣቸው። አሳልፎ ሲሰጣቸው ደግሞ ቅድም እንደተናገርኩት አሳልፎ የሰጣቸው ለፍልስጤማውያን ነበር። ፍልስጤማውያን በእስራኤል ላይ ለ40 ዓመት ነገሱ። ለ40 ዓመት ገዢዎቻቸው ሆኑ። እስራኤላውያን የፍልስጤማውያን ባሮች ሆኑ። መጽሐፍ ቅዱስን በምትመረምሩበት ጊዜ፣ መጽሐፍ ቅዱስን በምታነቡበት ጊዜ ፍልስጤማውያን እስራኤላውያንን ባሪያ ያደረጉት በጦር ኃይል ብዛት ወይም dominion ሳይሆን እስራኤልን ባሪያ ያደረጉት በሁለት ነገር ነው። የመጀመሪያው ነገር በንግድ ነው። በጣም በቢዝነሱ መስክ በንግዱ ዓለም excel ያደረጉ ሰዎች ነው። There was a business excellency። ገንዘብ ያላቸው ሰዎች ነበሩ። የምድሪቷን ኢኮኖሚ የያዙ ሰዎች ነበሩ። እነማ? ፍልስጤማውያን። የዚህን የመሳፍንትን ታሪካዊ ዳራ፣ የተጻፈበትን ታሪካዊ ዳራ ስትመረምሩ አንደኛው የምታነቡት ነገር፣ አንደኛው የምትረዱት ነገር ምንድን ነው? ፍልስጤማውያን እስራኤላውያንን ለ40 ዓመት የገዙት yes እግዚአብሔር አሳልፎ ሰጥቷቸው ቢሆንም ግን በእነሱ ውስጥ ሁለት excellency አለ። የመጀመሪያው excellency an excellency of business ነው፣ ወይም ደግሞ በንግዱ መስክ የተሳካላቸው ገንዘብ ያላቸው ሰዎች ነበሩ። ሁለተኛው ደግሞ እነዚህ ሰዎች አንድ ስትራቴጂ ነበራቸው። ይህ ስትራቴጂ ደግሞ intermarriage strategy ይባላል። ወይም ደግሞ የጋብቻ ትስስር አንደኛው ስትራቴጂያቸው ነው። እስራኤላውያንን ለማስገበር፣ እስራኤላውያንን ባሪያ ለማድረግ ሁለት ነገርን ተጠቀሙ። የተጠቀሙት ነገር አንደኛው ቢዝነስን ነው፣ trade ን ነው። ሁለተኛው ነገር ደግሞ እርስ በእርስ ከራሳቸውን ከእስራኤላውያን ጋር በማጋባት እስራኤላውያንን ምን ያደርጉ ነበር? ያዳክሙ ነበር። ይሄ ነው የምናየው ታሪካዊ ዳራ። በዚህ ዘመንም እንደዚሁ የምናየው ይሄ የፍልስጤማውያን system ሳይሆን በዚህ ዘመን እንዲህ ብለን ልናስቀምጠው እንችላለን። የባቢሎን system እንለዋል። በዚህ የባቢሎን system አንደኛው የባቢሎን system መገለጫው፣ አንደኛው የጨለማው ዓለም መገለጫ ምንድነው? የሰዎችን አይምሮ በኢኮኖሚ በመያዝ ምን ማድረግ ነው? ማስገበር። ሁለተኛው ደግሞ ምን በማድረግ ነው? ችግር የለውም በማለት በልባችን ደስ የሚያሰኘንን ነገር እንድናደርግ ከጨለማው ዓለም system ውስጥ ካሉ የ system ኡ መገለጫ ከሆኑ ሰዎች ጋር በጋብቻ ወይም ደግሞ በትዳር እንድንወድቅ ያደርገናል። ይህንን በዚህ ዘመንም የምናስተውለው ነገር። ስለዚህ ይሄ የባቢሎን system ፍልስጤማውያን ተግባራዊ የሚያደርጉት ነበር። እስራኤላውያን በባርነት ውስጥ ያሉት ቅድም እንደነገርኳችሁ በ military might ሳይሆን በመንፈሳዊና በባህላዊ ወይም ደግሞ በመንፈሳዊውና ባህላዊው ነገር በመዛባቱ የተነሳ እስራኤል የተሰጣት መንፈሳዊ principle አለ። እስራኤል የተሰጣት ባህላዊ ደግሞ መመሪያ አለ። ስለዚህ በመሳፍንት ዘመን የነበረችው እስራኤል እነዚህ ሁለት መንፈሳዊው እግዚአብሔር አምላክ አንድ ነው፣ እግዚአብሔር አምላክህን በፍጹም ልብህ አምልክ፣ ቃሉን ሌት ተቀን አስበው፣ meditate አድርግ፣ ጸልይ ከሚለው ከመንፈሳዊ መርህ ምን አድርጋ ነበር? Drift አድርጋ ነበር። ዞር ብላ ነበር። ኋላ ላይ እንዴት ዞር እንዳለች እናያለን። ሁለተኛው ነገር ደግሞ እግዚአብሔር ለእስራኤላውያን የሰጣቸው የኑሮ ዘይቤ አለ፣ የኑሮ አደራረግ።
ፍልስጤም ጦረኛ ስለሆነ ሳይሆን ይልቁንስ እስራኤላውያን ራሳቸው ከእግዚአብሔር ጋር ያላቸውን ማንነት፣ መንፈሳዊ እሴቶቻቸውን፣ ከእግዚአብሔር ጋር ያላቸውን ህብረት ምን ስላላደረጉ፣ ስላልጠበቁ። እንዲያውም እግዚአብሔር አሳልፎ የሰጣቸው በእግዚአብሔር ፊት፣ በታላቁ እግዚአብሔር ፊት፣ ጌታቸው በሆነ እግዚአብሔር ፊት ምን ስላደረጉ ነው? ኃጢአትን ስለሰሩ። ቁጥር 2 ላይ፣ ቁጥር 1 ላይ ሄዳችሁ ስታነቡ የእስራኤል ልጆች በእግዚአብሔር ፊት እንደገና ይላል። እንደገና ምን አደረጉ? ክፋት አደረጉ። ስለዚህ ክፋት ሲያደርጉ ምን እያሉ ነው? እግዚአብሔር አንተ የሰጠኸን መንፈሳዊ principle ለእኛ ጠቃሚ አይደለም። የቅድስና ህይወት ጠቃሚ አይደለም። አንተን የመፍራት ህይወት ጠቃሚ አይደለም። አንተን የማምለክ ህይወት ጠቃሚ አይደለም። ልቦናው እንዲያውም የሚገርማችሁ መሳፍንትን በምታነቡበት ጊዜ እንዲህ የሚል ቃል ተደጋግሞ ታነባላችሁ። ህዝቡም በልባቸው ደስ የሚላቸውን ነገር አደረጉ። ተደጋግሞ ህዝቡም ደስ የሚላቸውን ነገር አደረጉ። ትውልድ ከእግዚአብሔር ሐሳብ በዚህ ዘመንም የሚወጣው አንደኛው ነገር ምንድን ነው? በልባችን ደስ ያለንን ነገር ማድረግ ስንጀምር። ዛሬ ጠዋት ላይ አንድ ዜና አንብብ። በአሜሪካ ሀገር ውስጥ እጅግ ትልቅ የሆነ የቤተ ክርስቲያን mega church ነው፣ መሪ ነው። በኦፕራ ዊንፍሬ የቴሌቪዥን ኔትወርክ ላይ ቀርቦ ደግሞ interview ን ሰጥቷል። እንደዚህ አለ። እነሆ ቤተ ክርስቲያን ከእንግዲህ ከ2000 ዓመት በፊት የተጻፈ መጽሐፍ ቅዱስ እያጣቀሰች ሰው ላይ መፍረድ የለባትም። ስለዚህ አንድ ነገር ነው መሆን ያለው፣ relational መሆን አለብን። Homosexual ን መቀበል አለብን። ግብረ ሰዶማውያንን መቀበል አለብን። በ relationship ክርስቶስ ያምናል። መጽሐፍ ቅዱሱ ከ2000 ዓመት በፊት የነበረው ቅዱስ መጽሐፍ በእግዚአብሔር መንፈስ የተጻፈው እሱ ምንድን ነው አለ? ስህተት ነው አለ። We can judge them in the Bible that was written 2,000 years ago. Here is what I'm saying. I was reading in the Yahoo.com news this morning, and then there's this guy who had a mega church in the U.S., and then he said, "I'm not anymore going to pastor the church." And then she asked him why, and he said, we Christians or the church is judging those people with the Bible that is written 2,000 years ago. And he says clearly, I mean, this Bible is outdated. Outdated, so I'm kind of relational, and so like I'm going to go and then I'll preach and reach the folks and the people that are living in my generation with the understanding that I have as my heart is delighted. ስለዚህ ሰዎች በምናቸው መሄድ ጀመሩ። በልባቸው ደስ ምንም ችግር የለውም። ጠዋት ዘምረህ ከሰዓት በኋላ ፓርቲ ቤት ብትሄድ ችግር የለውም፣ ችግር የለውም። ዘፈን እኮ ሶስት ነው አራት አይነት የዘፈን አይነት አለ። አንደኛው ዘፈን secular ዘፈን ይባላል። አንደኛው እንትን ዘፈን ይባላል። አንደኛው ችግር የለውም። ስለዚህ በልብ ደስ የሚያሰኝን ነገር ታደርጋ። አንድ ነገር እነግራችኋለሁ፣ የአምላኬ ቃል አያረጅም። ዘመን ሊለወጥ ይችላል። ዘመን ሊቀየር ይችላል። የአምላኬ ቃል አያረጅም። ቅድስና አያረጅም። ኃጢአት የሆነው ነገር ኃጢአት ነው ዛሬም፣ ጽድቅ የሆነው ነገር ዛሬም ደግሞ ጽድቅ ነው። የአምላኬ ቃል አያረጅም። ስለዚህ ይሄ አንደኛው ችግር ነው። የሚገርመው ነገር ምዕራፍ 13 ላይ ሄዳችሁ በምታነቡበት ጊዜ እስራኤል ራሱ መሳቷን አላወቀችም ነበር። አደጋ ላይ መሆኗን አላወቀችም ነበር። ሲመለሱ አታዩ፣ ንስሐ ሲገቡ አታዩ፣ የእግዚአብሔርን ፊት ሲፈልጉ አታዩ። እስከ ምዕራፍ 16 ድረስ ሄዳችሁ በምታነቡበት ጊዜ የእስራኤል ልብ የደነደነበት ጊዜ ነበር። ንስሐ መግባት የተረሳበት ጊዜ ነበር። አሁንም በዚህ ዘመን እኮ repentance is become a fashion, an old fashion። ንስሐ መግባት እኔ የአዲስ ኪዳን ሰው ነኝ፣ እኔ የአዲስ ኪዳን ሰው ነኝ፣ እኔ ምናምን ነኝ።
ስለዚህ አንዴ ምን ሆኛለሁ? ድኛለሁ። I don't need to repent. አሉ አይደል? ራሳችን ቆም ብለን ማየት አንፈልግም። ዴቭ እንደዚህ አለ፣ ዳዊት ማለት አቤቱ አለ፣ አቤቱ አለ፣ ምን አድርገኝ? መርምረኝ፣ እወቀኝ፣ ፈትነኝ፣ በውስጤ ደግሞ ምንም ብታገኝ የሆነ unpleasant የሆነ ኃጢአትን ብታደርገኝ ደግሞ just reveal it, talk to me, talk to me. Yes, ኢየሱስ ነገር ይህን ሁሉ ከ2000 ዓመት በፊት በመስቀል ላይ ጨርሶታል፣ ደምድሞታል። But I'm living, I supposed to live the day-to-day life by the renewal of my mind. በአእምሮ መታደስ በእያንዳንዱ ቀን ውስጥ ግን ልኖር ያስፈልጋል። እንግዲህ ታሪካዊ ዳራ ይሄ ነው። ስለ ሳምሶን ምን እናያለን? እያወራን የወደቀው ጀግና ሲታደስ ብለን ነው እየተነጋገርን ያለ ነው። ይሄ የወደቀውን እንተውና ስለ ጀግናው ሳምሶን አንዳንድ ነገሮችን እናውራ። የመጀመሪያው የምንመለከተው ነገር ምንድን ነው? ሶስት ነገሮችን እንመለከታለን። የመጀመሪያው የምንመለከተው ስለ ሳምሶን ልዩ ነገሩ ምንድን ነው? አወላለዱ ልዩ ነው። ልዩ የሆነ ውልደት በሳምሶን ሕይወት ውስጥ፣ በሳምሶን አመጣጥ ውስጥ ልዩ የሆነ ውልደትን እንመለከታለን። ሳምሶን በእግዚአብሔር ተአምራዊ ጣልቃ ገብነት የተወለደ ነበር። የሚገርማችሁ የመወለዱ ብስራት በእግዚአብሔር ወይም በመልአኩ በራሱ የተነገረለት። በመጽሐፍ ቅዱሳችን ላይ በብሉይ ኪዳን ላይ ሁለት ሰዎች አሉ። እግዚአብሔር ራሱ መጥቶ ልጅ ይወለዳል ብሎ word of declaration through his messenger፣ በመልእክተኛው በኩል ሊሆን ይችላል፣ ራሱ መጥቶ ሊሆን ይችላል። እግዚአብሔር በብሉይ ኪዳን ላይ ሁለት ቦታ ተናግሯል። አንደኛ ይስሐቅ ሲወለድ፣ ሁለተኛ ደግሞ ማን ሲወለድ? ሳምሶን ሲወለድ። አወላለዱ በዘመኑ ከነበሩ ሰዎች ሁሉ የተለየ ነበር። በመጽሐፍ ቅዱሳችን በሕይወታቸው ሙሉ ናዝራዊ የሆኑ ሶስት ሰዎች አሉ። ከአወላለዱ ጋር ሕይወቱ ስንመዝን ይሄ ሰውዬ እስከ ሞቱ ድረስ ምን ነበር? ናዝራዊ ነበር። ሶስት ሰዎች አሉ። የመጀመሪያው ሳምሶን ነው። ሌላው ደግሞ ሳሙኤል ነው። የመጽሐፍ ቅዱስ አዋቂዎች እንዲህ ብለው ያስባሉ። ሳሙኤል የተወለደው ሳምሶን በተወለደበት ዘመን አካባቢ ነው ብለው ያስባሉ። ሶስተኛው ናዝራዊ ደግሞ ለእግዚአብሔር የተለየ ሰው ደግሞ በአዲስ ኪዳን ላይ ያለው መጥምቁ ዮሐንስ ነበር። እነዚህ ሶስት ሰዎችን በምታያቸው ጊዜ እስከ ሞታቸው ድረስ ለእግዚአብሔር የተለዩ ሰዎች ነበሩ። ብዙ ጊዜ ናዝራዊነት ሰዎች ናዝራዊነትን ሲያስቡ temporary vow ይሉታል፣ ወይም ደግሞ ጊዜያዊ ኪዳን ይሉታል፣ ጊዜያዊ ስለት ይሉታል። ለዚህ ጊዜ ናዝራዊ እሆናለሁ የሚሉ ብዙዎች ነበሩ። እነዚህ ሶስት ሰዎች ግን ሕይወታቸው ሙሉ ወይም ደግሞ የሕይወት ዘመናቸው በሙሉ ለእግዚአብሔር የተለየ ነበር። ሲወለድም ናዝራዊ እንደሚሆን በ instruction ነበር የተወለደው። ደግሞ የሚገርማችሁ ነገር የሶስቱም እናቶች የሳሙኤልም የሳምሶንም የመጥምቁ ዮሐንስም እናቶች ምን ነበሩ? መካኖች ነበሩ። የማይወልዱ መሃኖች ነበሩ። እኔ በጣም ደስ የሚለኝ ነገር እግዚአብሔር ከመካኖች ውስጥ አነጋጋሪ ነገር ያወጣል። ደስ የሚለኝ ነገር ከተናቁት ውስጥ ደስ ያለኝ ነገር በጣም ሰዎች give up ካደረጉባቸው ሰዎች ውስጥ እግዚአብሔር አነጋጋሪ ነገርን በእነሱ ያደርጋል። I have seen Paul። በአማኞች ዘንድ አነጋጋሪ ሰው ነበር ጳውሎስ። በአማኞች በአዲስ ኪዳን አማኞች ዘንድ የሚፈራ ሰው ነበር። አነጋጋሪ ሰው ነበር። መንፈሳዊ መካንነት የነበረበት ሰው ነበር።
ታሪኩን ለወጠው። እነሆ ደግሞ አበጃጅቶት እነሆ በእግዚአብሔር የተላኩኝ፣ በእግዚአብሔር የተመረጥኩኝ ሐዋርያ ነኝ እያለ መጽሐፍን ሁሉ ምን ያደርግልናል? ይጽፍልናል። ስለ እግዚአብሔር ሳስብ ከማይመስል ነገር ውስጥ አነጋጋሪ ነገር ነው። ከማይመስል የዳዊትን generals, the mighty men of David ወይ ዳዊትን እነዚህ ልሂቃን ሰዎች፣ ጎበዛን ሰዎችን ስትመለከቱ ምን አይነት ሰዎች ነበሩ? የተገፉ ሰዎች። ምን አይነት ሰዎች ነበሩ? ዕዳ ያለባቸው ሰዎች። ምን አይነት ነበሩ? የሆነ ሽባ ምናምን የሚያለቅሱ ሰዎች። ምን አይነት ሰው ነበሩ? የተገፉ ሰዎች። ማህበረሰቡ አልቀበልም ያላቸው ሰዎች ወደ ማን ይመጡ ነበር? ማህበረሰቡ የገፋቸው ሰዎች፣ acceptance ያጡ ሰዎች ወደ ማን ይመጡ ነበር? ወደ ዴቭ ይመጡ ነበር። ወደ ፓስተር ዴቭ እያልኩኝ አይደለም፣ ወደ እዛኛው በብሉይ ኪዳን የነበረው ዳዊት ጋር ይመጡ ነበር። Then at the end of the day እግዚአብሔር ምን አደረጋቸው ይላል? Transform አደረጋቸው። ከዛ በኋላ they become the mighty men of David፣ የዳዊት ልሂቃን ሰዎች ተባሉ። እንደውም አንድ ጊዜ ሊፈትናቸው ፈልጎ እንደዚህ አለ፣ ውሃ የሚያመጣልኝ ሰው ማን ነው? ሊፈትናቸው ፈልጎ አንደኛው በህይወቱ ተወራርዶ ሄደና ምን አደረገ ይላል? ሄደና ውሃን አምጥቶ በ cup ይዞለት ምን አደረገ? መጣለት። ከዛ በኋላ መጣና ጠጣ አለው። እሱ ደግሞ ሊፈትናቸው ፈልጎ አለ። ከዛ በኋላ ይሄማ ደም ነው አለ። ይህንን ምን አላደርገውም አለ፣ አልጠጣውም አለ። አንዳንድ ጊዜ በዚህ ዘመን ያሉ አገልጋዮች አሉ። አብረው የሚያገለግሏቸው መሪዎች ናቸው። አብረው የሚያገለግሏቸውን አገልጋዮች የሚጨቁኑ፣ የእነሱን ደም የሚጠጡ አገልጋዮች አሉ። Sorry to say this፣ ግን አንድ ነገር እነግራችኋለሁ። ዳዊት ግን እንደዚህ አለ፣ በነፍሳቸው ተወራርደው ለመጡ ሰዎች ምን አላደርግ ያንን እኔ አልጠጣውም አለ። He make it as a sacrifice to the Lord፣ ለጌታ ለክብር መስዋዕት አፈሰሰው። ዛሬ እነግራችኋለሁ፣ እግዚአብሔር ማህበረሰቡ ያገለላቸው፣ society ው፣ የምትኖርበት ነገር ያለ የባቢሎን system ገፍቶ ሊሆን ይችላል። እግዚአብሔር ግን እንደዚህ ያደርጋል። የተገፋውን ያንን ሰው mighty man ያደርገዋል፣ ድንቅ ሰው ያደርገዋል። አንተ ደግሞ በአዲስ ኪዳን ስትኖር ሁልጊዜ እንደምናገረው ክርስቶስ ብርሃን የሆነልህ ድንቅ ሰው። ምክንያቱም ድንቅ ሰው የሆንከው የሆነ ታፔላ ምን ይላል መሰለ፣ ታርጋ ቁጥር ምን ይላል መሰለ፣ የእግዚአብሔር ልጅ ነው። Walk ስታደርግ አንተ የእግዚአብሔር ልጅ walk ስታደርግ አንተ በደም የተከፈለልን ወይም ደግሞ በደም የተዋጀን። There is a price። በአንተ ላይ price tag አለ። ያ price tag ወይም ደግሞ የዋጋ መጠን ወይም ተመን ወደ 1 ብር አይደለም። ያ የዋጋ ተመን 2 ብር አይደለም። ያ የዋጋ ተመን 3 ብር አይደለም። ያ የዋጋ ተመን ደም ይባላል። ሌላው ምዕራፍ 13 ሄዳችሁ በምታነቡበት ጊዜ የሳምሶን እናት መንፈሳዊ ነገር ፋሽን በሆነበት ዘመን አንዲት ሴት ግን ለመንፈሳዊ ነገር sensitive ነበር። ትዝ ይላችሁ እንደሆነ ዘፍጥረት ምዕራፍ 3 ላይ ለመንፈሳዊ ነገር stagnant የነበረች ሴትዮ ነበር። ለመንፈሳዊ ነገር stagnant የነበረችው ሴትዮ ማን ትባላለች? ሔዋን ትባላለች። ወራስ ደግሞ እዚህ ጋር ስትመጡ ሰው ሁሉ እግዚአብሔርን መስማት ባቆመበት ዘመን አንድ ሴትዮ አለች። መልአኩ ራሱ መጥቶ ለማን የተገለጠ? ለሴት ለባሏ አልተገለጠም። ምክንያቱም ባሏ የሚገርማችሁ ስለ እግዚአብሔር ያለው ነገር ጠፍቶበታል። እሱ በእንትን አይደለም፣ በቃ ወደዚህ ሴትዮ የእግዚአብሔር መልአክ መጣና ተናገራት። የእግዚአብሔር መልአክ ሲመጣ የሰማችውን ነገር accept አደረገች። መታ ለባሏ ስትነግረው ምን አለ? እሱ ደግሞ ኧረ ተሳስተሻል አለ። ይኸውልህ አይደርቆበታል። የሆነ ዝግ የሆነ ነገር ነው ያለው። ከእግዚአብሔር ሕልውና ውስጥ ወጥቷል። Proof ይፈልጋል። እቺ ሴትዮ ግን አይደለም፣ የሰማሁት አምላክ አለ፣ እግዚአብሔር የተናገረኝ ነገር አለ። አንድ ነገር ልንገርህ፣ የሴቶች ታሪክ ተለውጧል። ሴቶች መሳፍንት 13 ላይ የሚሰሙ ነው። ከእንግዲህ አንቺ አሳሳትሽ ምናምን የለም። ለካስ ሴቶች አንቺ እግዚአብሔርን ትሰሚያለሽ እንዴ? አሁን ባሏ እንዴት እንደሚያፍርባት እህቶች፣ እዚህ ልንገራችሁ፣ በእውነት ባሎቻችሁን የምታሳፍሩ እግዚአብሔርን በመስማት ድምጾቹ ባልሆኑ እያልኩ ነው። ምክንያቱም በባቢሎን system አንደኛው ምንድን ነው? የሚስትና የባል order ኡ ተቀይሯል። ሚስቶች ባሎች፣ ባሎች ሚስቶች ሆነው አይቻልም። በምዞርባቸው የዓለም ሀገራት ያስተዋልኩት ነገር ምንድን ነው? ባል ሚስት ሲሆን፣ ሚስት ባል ስትሆን ትመጣለህ እምትልን እሺ ካስፈለገች በጥፊ ልትወለውል ትችላለች። ሄደህ ብትከስ ህጉ ራሱ የሚፈርደው ለማን? ለወልዋያ ነው። ከሚናገረው ከእግዚአብሔር ጋር ሰው እግዚአብሔርን መስማት ፋሽን በሆነበት ትውልድ ውስጥ ራሳችሁ ሰሚታል። መሳፍንት ምዕራፍ 6፣ መሳፍንት ምዕራፍ 6 ላይ ከመሄዳችን በፊት ስለ ሳምሶን ልዩ ስለሆነ ውልደቱና አገልግሎቱ አንደኛው section ላይ እያወራን ነው ያለው። መሳፍንት 6 ከቁጥር 19 እስከ 20 ድረስ እንመለከታለን። ከዛ በፊት ግን መሳፍንት ምዕራፍ 13 ከቁጥር 19 እስከ 21 ያለውን ላንብብላችሁ። ማኑሄንም ባሏ ማለት ነው። የዚህ ሴትዮ ስም አልተጻፈም። የሚስቱ ስም ወይም ደግሞ የሳምሶን እናት ስሟ መጽሐፍ ቅዱሳችን ላይ record ሲሆን አናይም። ማኑሄም የፍየሉን ጠቦትና የእህሉን ቁርባን ወስዶ በድንጋይ ላይ ለእግዚአብሔር አቀረበ። መልአኩም ተአምር አደረገ። ማኑሄም እና ሚስቱ ይመለከቱ ነበር። ነበልባሉም ከመሠዊያው ላይ ወደ ሰማይ በወጣ ጊዜ የእግዚአብሔርን መልአክ በመሠዊያው ነበልባል ውስጥ አረገ። ማኑሄና ሚስቱም ተመለከቱ፣ በምድርም በግንባራቸው ተደፉ። የእግዚአብሔርም መልአክ ዳግመኛ ለማኑሄ እንዲሁም ለሚስቱ አልተገለጠም። ያን ጊዜ ማኑሄ የእግዚአብሔር መልአክ መሆኑን አወቀ። እንዲሁም ደግሞ መሳፍንት ምዕራፍ 6 ቁጥር 19 እስከ 20 ያለውን ፈጠን ብለን እናነባለን። አንድን ነገር ላሳያችሁ ስለምፈልግ ነው። ጌዲዮንም ገባ፣ የፍየሉንም ጠቦት፣ የኢፍ መስፈሪያም ዱቄት፣ የቂጣ እንጎቻ አዘጋጀ። ስጋውንም በሌማት አኖረ፣ መረቁንም በምንቸት ውስጥ አደረገ። ሁሉንም ይዞ በአድባሩ ዛፍ በታች አቀረበለት፣ ለመልአኩ ማለት ነው። የእግዚአብሔር መልአክ ስጋውንና የቂጣውን እንጎቻ ወስደህ በዚህ ድንጋይ ላይ አኑር፣ መረቁንም አፍስስ አለው። እንዲሁም አደረገ። የእግዚአብሔር መልአክ በእጁ ያለውን በትር ጫፍ ዘርግቶ ስጋውንና የቂጣውን እንጎቻ አስነካ። እሳቱም ከድንጋይ ውስጥ ወጥቶ ስጋውንና የቂጣውን እንጎቻ በላ። የእግዚአብሔር መልአክ ከዓይኑ ተሰወረ። ጌዲዮንም የእግዚአብሔር መልአክ እንደሆነ አየ። ጌዲዮንም አቤቱ አምላኬ ሆይ ወዮልኝ፣ የእግዚአብሔር መልአክ ፊት ለፊት አይቻለሁና አለ። ቁጥር 23 ይህንን አስምሩበት። እግዚአብሔርም ሰላም ለአንተ ይሁን፣ አትፍራ፣ አትሞትም አለው። የሳምሶን አባትና እናት እንዲሁም ደግሞ ጌዲዮንን እንድናነጻጽር እፈልጋለሁ። የሳምሶን አባትና እናት መልአኩን ባዩት ጊዜ ምን አደረጉ ይላል መጽሐፍ ቅዱስ ሲናገር፣ መስዋዕትን አቀረቡ። በመጀመሪያ እንብላ ነበር ያሉት። አልበላም፣ እምበላ አይደለሁም ሲላቸው በመልአኩ ፊት ለእግዚአብሔር ለአምላካቸው ምን አደረጉ ይላል? መስዋዕትን አቀረቡ። መስዋዕቱን አቀረቡና መልአኩም ተአምራትን አደረገ። ከዛ ምግቡ ያቀረቡት ምግብ ደግሞ ምን ሆነ? ተቃጠለ። በዛ ጭስ መልአኩ ምን አደረገ ይላል? ወጣ ይላል። ምዕራፍ 6 ላይ ደግሞ ሄዳችሁ ስለ ጌዲዮን በምታነቡበት ጊዜ ቀደም እንዳነበብነው እዛ ላይ ደግሞ አንድ ነገር እናያለን። ጌዲዮን የእግዚአብሔር ድምፅ ወደ እሱ ከመጣ በኋላ ለሰማው ለእግዚአብሔር ድምፅ ክብር መስዋዕትን እንዲያውም ተአምራት ይሄንን ማረጋገጫ አሳየኝ እያለው ከዛ በኋላ መስዋዕትን ሲያቀርብ አንድ ነገር ሆነ። መልአኩም የያዘውን በትር አነሳና ምን አደረገው? ነካው ካለ በኋላ ተቃጠለ። ተቃጥሎ ደግሞ ምን ሆነ? መልአኩም በዛ ምን ያደረገ? ሄደ። ወረድ ብሎ እግዚአብሔርም ሰላም ለአንተ ምን አትሆንም። አንድ ነገር እነግራችኋለሁ። የሳምሶን ወላጆች ባቀረቡት መስዋዕት መልአኩ ሰላምን አላወጀም። There is a difference. በጌዲዮን መስዋዕት ላይ መልአኩ የእግዚአብሔር ድምፅ ምንን አወጀ? ሰላምን አወጀ። ወይራስ ደግሞ በሶምሶን እናትና አባት መስዋዕት ውስጥ ግን መልአኩ መጣ፣ ሰላምን ለእስራኤል ሳይናገር፣ ሰላምን ለምድሪቷ ሳይናገር ሄደ። ምን እያሳየኋችሁ ነው ያለው? ከእግዚአብሔር መንፈስ ውስጥ የሚመለስ ልብ ካላችሁ፣ እግዚአብሔርን የሚፈልግ ልብ ካላችሁ በአዲስ ኪዳኑ እንዲህ ይሆናል። የእግዚአብሔር ሰላም በዛ ይኖራል። Yes፣ የሚመለስ restore የሚሆን ከተለማመድከው የኃጢአት ህይወት፣ ቅድስና ብርቅ የሆነብህ፣ በጽድቅ መኖር ብርቅ የሆነብህ፣ ከዛ ህይወት መመለስ በምትጀምርበት ጊዜ የእግዚአብሔር ሰላም፣ ፍጹም ሰላሙ ህይወትን መውረስ ይጀምራል። በሶምሶን እና በሚስቱ ዘመን ሰዎች በራሳቸው መንገድ የሚሄዱበት ጊዜ ነው። የሚመለስ ሰው የለም። ባልየውን ስታዩት እግዚአብሔርን የሚሰማም ሰው አልነበረም። ባል ነው፣ የቤተሰብ መሪ ነው፣ ግን እግዚአብሔርን አይሰማም። ለእግዚአብሔር ድምፅ እንግዳ ነው። የምሰማለት ሚስቱ ነች። ይሄ አንድ ነገር ይነግረናል። የአንድ ነገር ነጸብራቅ ነው ብዬ አስባለሁ። እስራኤል ምን እያደረገች አይደለችም? እየሰማች አይደለችም። ሌላው ሳምሶን ልዩ የሆነ የህይወት ዘይቤ ወይም አኗኗር ነበረው። ልዩ የሆነ ውልደት ነበረው። ልዩ የሆነ የህይወት ዘይቤ አኗኗር ነበረው። ሳምሶን ናዝራዊ ሰው ነበር። ለእግዚአብሔር የተለየ ሰው ነበር። የሳምሶን ናዝራዊነት፣ ከሳምሶን ናዝራዊነት የምንማራቸው ነገሮች አሉ። ናዝራዊ ማለት Numbers ዘኍልቍ ምዕራፍ 6 ላይ ሄዳችሁ በምታነቡበት ጊዜ ለእግዚአብሔር የተለየ ማለት ነው። ለእግዚአብሔር የተለዩ ሰዎች የሚኖሩበት ደግሞ guideline አለ። ዝም ብሎ አይኖሩም። Separate የሆነ እግዚአብሔርን ለማገልገል ለእግዚአብሔር ሊኖሩ የተጠሩና የወደዱ ሰዎች የሚኖሩበት የ life style አለ። የ life style ኣችሁ ምንድን ነው? የህይወት ዘይቤያችሁ ዛሬ ምንድን ነው? ከሳምሶን ናዝራዊነት የምንማራቸው ሶስት ነገሮች አሉ። ወይም ደግሞ ከሳምሶን የተለየ መሆን፣ ለእግዚአብሔር አገልግሎት መለየቱ፣ ለእግዚአብሔር ነገር ራሱን ከመስጠቱ ውስጥ ወይም ደግሞ እግዚአብሔር ራሱ ሳምሶንን ናዝራዊ በማድረግ ውስጥ የምንማረው ሶስት ነገሮች አሉ። አንደኛው ነገር ምንድን ነው? ብርታት። መለየት ሲጀምር መበርታት ትጀምራለህ። መለየት ሲጀምር ምን ትጀምራለህ? እስኪ መበርታት በሉ። መለየት ሲጀምር ኃይለኛ መሆን ትጀምራለህ። መለየት ሲጀምር የማይመስለውን ነገር ማድረግ ትጀምራለህ። መለየት በምትጀምርበት ጊዜ ጉልበተኛ ትሆናለህ። መለየት በምትጀምርበት ጊዜ ሌላውን ያስጨነቀው ነገር ለአንተ አያስጨንቅም። መለየት በምትጀምርበት ጊዜ ሌላውን ያስገበረው ነገር አንተን አያስገብርም። መለየት በምትጀምርበት ጊዜ ለእግዚአብሔር ሐሳብ ራስን ስትለይ፣ ለእግዚአብሔር አጀንዳ ራስን ስትለይ፣ ለእግዚአብሔር ጥሪ ራስን ናዝራዊ ማድረግ ስትጀምር፣ ራስን ከ system፣ ከባቢሎን system ራስን separate ማድረግ በምትጀምርበት ጊዜ አንድ ነገር ትሆናለህ፣ መበርታት ትጀምራለህ። ይህንን ነው ከሳምሶን የናዝራዊ ህይወት ውስጥ ወይም ደግሞ ከተለየ ህይወት ውስጥ የምንመለከተው። ልክ ናዝራዊ መሆን ሲጀምር ነገሩ ሁሉ የብርታት ህይወት መሆን ጀመረ። ነገሩ ሁሉ የመጣስ ህይወት መሆን ጀመረ። ነገሩ ሁሉ የጀግና ህይወት በምንለይበት ጊዜ፣ ለእግዚአብሔር መንፈስ ስትለይ፣ ለጠራ ለእግዚአብሔር መንፈስ ራስን ስትለይ፣ ወይም ደግሞ ለዳንክበት መዳንህን መጠበቅ ስትጀምር፣ ለመዳን value መስጠት ስትጀምር፣ ለተለጠፈልህ ወይም ደግሞ ለፈሰሰልህ የ price tag፣ የዋጋ ተመን፣ ተመኑን ደግሞ ደም ነው። ያ ደም ደግሞ ዋጋም የለውም፣ ተመንለስ ነው። ለዛ ምን መሆን ስትጀምር፣ ራስን መለየት ስትጀምር፣ በአሕዛብ ፊት ወይም ደግሞ በባቢሎን ውስጥ ስትመላለስ፣ በቅድስና መመላለስ ስትጀምር፣ በጎረቤቶች፣ በትምህርት ቤት፣ በመውጣት በመግባት፣ በስራ ስፍራ፣ በአገልግሎት፣ መድረክ ላይ ያለ ህይወት ሌላ፣ እዛ ስትሄድ ሌላ፣ እዚህ እንትን ስትጮህ ሌላ፣ እዛ ስትጮህ ሌላ አይነት ከእንዲህ አይነት ህይወት መውጣት ስትጀምር ምን መሆን ትጀምራለህ? የእግዚአብሔር ብርታት፣ የእግዚአብሔር አቅም፣ የእግዚአብሔር መንፈስ በአንተ ውስጥ መገለጥ ይጀምራል። ተመሳስሎ መኖር የሚባል ነገር በእግዚአብሔር kingdom ውስጥ የለም። ተመሳስሎ መኖር፣ ተመሳስሎ መኖር፣ የእስስት መንፈስ በእግዚአብሔር kingdom ውስጥ የለም። If you are ናዝራዊ፣ ናዝራዊ ነህ። ደም ከፍሎልሃል፣ ደም ፈሶልሃል፣ ደም ፈሶልሃል። That's it። በዛ ዘመን ናዝራዊ የሆነ አንድ ሰው ብቻ ነበር። እሱ ሳምሶን ብቻ ነበር። ናዝራዊ የሆነ የተወለደ ለብቻው ነበር ሲዋጋ ነበር። እነግርሃለሁ፣ ለእግዚአብሔር አጀንዳ፣ ለእግዚአብሔር ሀሳብ ራስን ስትለይ፣ ለፈሰሰልህ ደም ራስህን ምን ማድረግ ማስገዛት ስትጀምር፣ በቅድስና መኖር ስትጀምር፣ እግዚአብሔርን 24/7 ማምለክ ስትጀምር፣ ከእግዚአብሔር መንፈስ ጋር ራስህን ስታስማማ አንድ ነገር ትሆናለህ። ሰው ሁሉ normal ሊሆንበት ይችላል። አንተ ግን አነጋጋሪ ሰው መሆን ትጀምራለህ። አነጋጋሪ ሰው የምትሆነው ደግሞ ለምንድን ነው? የተለየ ህይወት ስላለ። የተለየ ህይወት ደግሞ የተለየ ብርታትን ያመጣል። ሌላው መለየት መቻልን ይሰጣል። Enabling። ሳምሶን በእግዚአብሔር መንፈስ የጎለበተ ነበር። እንዲሁም መሳፍንት ላይ ሄዳችሁ ምዕራፍ 14 ቁጥር 6፣ እንዲሁም እዛ ምዕራፍ 14 ቁጥር 19 ላይ፣ እንዲሁም ደግሞ ምዕራፍ 15 ቁጥር 14 ላይ ሄዳችሁ በምታነቡበት ጊዜ የእግዚአብሔር መንፈስ በእርሱ ላይ በኃይል በወረደ ጊዜ ይላል። ዛሬ አንድ የምስራች እነግራችኋለሁ። ይሄ ሰውዬ ጉልበታም የሚሆነው የእግዚአብሔር መንፈስ ሲወርድበት። እኛ ግን እኛ ያለንበት ዘመን፣ አንተ ያለህበት ዘመን፣ እኔ ያለሁበት ዘመን፣ ይሄ አዲስ ኪዳን ጊዜን እየጠበቀ መንፈስ የሚወርድብኝ ዘመን ውስጥ አይደለም ያለው። መንፈሱ already በማን ውስጥ አለ? እስቲ በእኔ ውስጥ ነው፣ በአንተ ውስጥ አለ። You don't need። አሁን ሳምሶን ምዕራፍ 14 ላይ እንዲሁም ምዕራፍ 15 ላይ የእግዚአብሔር መንፈስ ጊዜን እየጠበቀ ይወርድበት ነበር። አንተ ግን ታትመህ፣ አንተ ግን በአንተ ውስጥ የእግዚአብሔር መንፈስ አለ። እየሰማኝ ነው ያለው? ስለዚህ ሳምሶን በእግዚአብሔር መንፈስ የጎለበተ ነበር። በእግዚአብሔር መንፈስ በልጁ በኢየሱስ ክርስቶስ መወለሳችን መንፈሳዊ ጉልበት ይሰጠናል ብዬ አምናለሁ። እኛ ከሳምሶን ይልቅ እጅግ ተባርከናል። እኔ ሳምሶን አይደለሁም፣ ስለ ሳምሶን እሰብካለሁ፣ ምክንያቱም መጽሐፉ ለጥቅሜ ተጽፎልኛል። ግን I'm not ሳምሶን። በሳምሶን ሕይወት ውስጥ አይደለም የምኖረው፣ ግን ከሳምሶን ሕይወት የምማረው ነገር አለ። ከሳምሶን ይልቅ አንቺ ተባርከሻል። ከሳምሶን ይልቅ አንተ ተባርከሃል። ከሳምሶን ይልቅ እኛ ተባርከናል። ምክንያቱም የበረከታችን ደግሞ ምክንያቱ ምንድን ነው ብላችሁ በምትጠይቁበት ጊዜ የእግዚአብሔር መንፈስ እንደ ሳምሶን ጊዜን ጠብቆ የሚያርፍበት ሳንሆን የእግዚአብሔር መንፈስ ማደሪያ ምኖች ነን። መጽሐፍ እንደሚናገር ቤተ መቅደሶች ነን። መንፈሱ በእኔ ውስጥ አለ። መንፈሱ በእኛ ውስጥ አለ። የክርስቲያን የመለየቱ ጥግ እነግራችኋለሁ ክርስቶስ ነው። በአዲስ ኪዳን የመለያየታችን፣ ናዝራዊ የመሆናችን ጥጉ ሚስጥሩ ክርስቶስ ነው። ክርስቶስን ጌታው ያደረገ፣ ክርስቶስ ሊቀ ካህኑ የሆነ ሰው እሱ ናዝራዊ ነው። ያ ናዝራዊ ደግሞ ጊዜያዊ ናዝራዊነት የለም። የትርፍ ጊዜ ናዝራዊነት የለም። የ3 ወር ናዝራዊነት የለም። የ6 ወር ናዝራዊነት የለም። ይሄ ናዝራዊነት ደግሞ ዘላለማዊ ነው። ክርስቶስ እስከሚመጣ ድረስ ብቻ አይደለም። ከዛም በኋላ ባለው ህይወት ይሄ የተለየ ህይወት ደግሞ ከተለየው እግዚአብሔር ጋር፣ ከለየው እግዚአብሔር ጋር አንድ ላይ enjoy የሚያደርግበት፣ የሚደሰትበት፣ እግዚአብሔርን ከነሙሉ ክብሩ የሚያይበት ህይወት ነው እንጂ የህይወት ጊዜያዊ ህይወት አይደለም። ይሄ ናዝራዊነት የአንድ ደቂቃ ይሄ ናዝራዊነት የሮብ ፕሮግራም ጉዳይ አይደለም። ይሄ ናዝራዊነት የማክሰኞ አይደለም። ይሄ ናዝራዊነት የማክሰኞ ጠዋት የጸሎት ፕሮግራም ጉዳይ አይደለም። ይሄ ናዝራዊነት የማክሰኞ ከሰዓትም ጉዳይ አይደለም። ይሄ ናዝራዊነት የቅዳሜ ጉዳይም አይደለም። ይሄ ናዝራዊነት የእሑድ ጉዳይ አይደለም። ይሄ ናዝራዊነት 24/7 until Christ come and also after the life፣ ከዚህ በኋላ ባለው። ሊቀ ካህናችን ክርስቶስ እንዲህ ብሎ ጸለየ። በዮሐንስ ወንጌል ምዕራፍ 17 ቁጥር 15 ቁጥር 15 17 ላይ እንደዚህ አለ፣ ከክፉ እንድጠብቃቸው እንጂ ከዓለም እንድታወጣቸው አልለምንህም። ከዛ በኋላ ይህንን አስምሩበት፣ እኔ ከዓለም አይደለሁም፣ እኔ ከዓለም እንዳይደለሁ ከዓለም አይደሉም፣ በእውነት ቀድሳቸው፣ ቃልህ እውነት ነው። ስለ አንድ ነገር እነግራችኋለሁ። እኛ አንድ word አለን። Christ ሊቀ ካህናችን የተናገረው are you going through a challenge? በህይወት ውስጥ ተግዳሮት ውስጥ አለ፣ አስቸጋሪ የሆነ ነገር አለ፣ ለመለየት ከብዶሃል። አንድ ነገር እነግርሃለሁ። ኢየሱስ እንደዚህ አለ፣ ስለ ወደ አብ ሲጸልይ ሊቀ ካህኔ ኢየሱስ እንደዚህ አለ፣ እኔ ከዓለም እንዳይደለሁ እነሱን ደግሞ ምን አድርጋቸው? በዓለም ሳሉ ምን አድርጋቸው? ጠብቃቸው። አንተ ይኸውልህ ሳምሶን በነበረበት ዘመን የእግዚአብሔር መንፈስ እንዲህ የሚመጣ የሚመጣ ስለነበር የሚጠበቅበት ነገር የለም። አሁን ግን እኔ ባለሁበት ዘመን ደግሞ የሚጠብቀኝ ማን አለ? ቅዱሱ መንፈስ አለ፣ የተላከ መንፈስ አለ። ያ መንፈስ ይመራኛል። መንፈስ በመጣ ጊዜ ወደ እውነት ሁሉ ምን ያደርጋቸዋል? ይመራቸዋል። ወደ እውነት ሁሉ የሚመራኝ፣ guide የሚያደርገኝ፣ የሚያስተምረኝ፣ ህይወቴን የሚቀይር፣ የሚያናገረኝ፣ የሚያሳብደኝ፣ crazy የሚያደርገኝ፣ ወደ ከፍታ ክርስቶስ ወደ አዘጋጀልኝ የመስቀሉ ከፍታ ላይ የሚያወጣኝ ያ መንፈስ ለእኔ ተሰጥቶኛል። ያ መንፈስ የሆነ የጊዜ ጉዳይ አይደለም። ያ መንፈስ አሁን ስንሞላው ነገ ቻርጁ የሚያልቅ፣ ባትሪው የሚያልቅ ወይም ደግሞ ልክ እንደ ኤልፓ power ኡ የሚቆራረጥ አይደለም። ይሄ አንዴ ተሰክቷል። የተሰካው ደግሞ በክርስቶስ ኢየሱስ ነው። መስቀሉ ላይ በተሰራው ስራ፣ መስቀሉ ላይ በተሰራው ስራ ምን ሆኗል? ተሰክቷል። በደሙ የተነሳ ደሙ ኃይል፣ ደሙ ጉልበት፣ ደሙ ህይወት፣ ደሙ ኑሮ፣ ደሙ መሻገር፣ ደሙ ድል፣ ደሙ ህይወት ይሆናል። ስለዚህ ይሄ ህይወት ሁሉ ጊዜ ምን ያደርገኛል? ይመራኛል። በዚህ ህይወት ውስጥ ያለ መንፈስ አለ። ስለዚህ አዲስ ኪዳን ውስጥ ይሄ ነው ማለት ነው። ሳምሶን ጀምሮ አልጨረሰም። ደግሜ ልንገራችሁ፣ ጨርሱ። ሳምሶን ጀምሮ አልጨረሰም። ሳምሶን የጀመረው ማን ጨረሰ? ዳዊት ጨረሰ። ሳምሶን የጀመረው ማን ጨረሰ? ዳዊት ጨረሰ። Liberate እንዲያደርግ ነው። Full liberation ግን የሆነው በማን ዘመን ነው? በዳዊት ዘመን። አንድ ነገር እነግራችኋለሁ። በአንተ ውስጥ ተጀምሮ የማያልቅ ነገር የለም። እግዚአብሔር በአንተ ውስጥ የጀመረው ነገር ይጨርሳል። አሁን ሳምሶን ህይወት ውስጥ የተጀመረ ነገር አላለቀም። በሙሴ ህይወት ውስጥ የተጀመረ ነገር አላለቀም። በከሌ ህይወት ውስጥ የተጀመረ ነገር አላለቀም። በአንተ ህይወት ውስጥ ግን የተጀመረው ነገር ያልቃል። የሚያልቀው ለምን መሰለህ? የፉከራ አይደለም። ምክንያቱም already ባለቀ ህይወት ውስጥ ነው ያለው። ባለቀ በተፈጸመ ህይወት ውስጥ ነው ያለው። በሆነ ህይወት ውስጥ ነው ያለው። ስለዚህ ከአንተ የሚጠበቀው ነገር ምንድነው? Restoration ነው። ከአንተ የሚጠበቀው ነገር ምንድነው? Transformation ነው። መታደስ ነው። ልክ ሲታደስ ምን መሆን ይጀምራል? የልቦናዎች አይኖች መብራት ይጀምራሉ። ለካስ ማለት ይጀምራል። ለካስ I am blessed፣ ለካስ እኔ የተባረኩ ነኝ፣ ለካስ እኔ ደም የፈሰሰልኝ ነኝ፣ ለካስ በሽታ ከፊት ለፊት አይቆምም፣ ለካስ ድህነት አጠገቤ አይቆምም፣ ለካስ your infirmity ሽባነት አጠገቤ አይኖርም፣ መርገም እኔ ጋር ዋጋ ስፍራ እድል ፈንታ የለውም። ምክንያቱም አይኔ ሲበራ ለካስ ክርስቶስ እዛ ጋር ምን አድርጎታል? ጨርሶታል። በሆነ ህይወት ውስጥ እኖራለሁ። ስለዚህ ዲያብሎስን እንደዚህ ይለዋለሁ፣ እነግርሃለሁ፣ እኔ በሆነ ህይወት ውስጥ፣ በተፈጸመ ህይወት ውስጥ፣ ክርስቶስ በዛሬ 2000 ዓመት በፊት በሰራው ድል ባደረገው ህይወት ውስጥ ቀበርከው ስትል፣ ቀበርኩት ስትለው፣ አሸኩት ስትለው በርግጦ በወጣበት ህይወት፣ አንተን በመታ በቀጠቀጠ ባሳፈረ ህይወት አበቃ ብለዋል። አበቃ። ሃሌሉያ። ኢየሱስ አበቃ ተፈጸመ አለ። የተፈጸመው ግን ያኛው ክስተት ነበር። ከዛ በኋላ ትንሣኤ ነበር። ለተፈጸመው ነገር ትንሣኤ ነበር። ስለዚህ ዛሬ እነግርሃለሁ አንድ ነገር በአንተ የተፈጸመ ፈጸመው። የፈጸመው ነገር ትንሣኤ ደግሞ እንደዚህ ነው። በዚህኛው understanding እንዲህ ይላል። ያ የተፈጸመ ክርስቶስ መስቀል ላይ ተፈጸመ አለ፣ ተፈጸመ አለና መቃብር ላይ ወረደ። ከዛ በኋላ ወረደ፣ ወረደና ከዛ በኋላ ምን አደረገ? በሶስተኛው ቀን ምን አደረገ? ድል አድርጎ ተነሳ። ስለዚህ አንድ ነገር ነግራል። ሁሉም ነገር ተፈጽሟል። ሁሉም ነገር አብቅቷል። ግን ያበቃውና የተፈጸመውን ነገር ለማየት ትንሣኤ እንዲሆንልህ በአይን ማየት የምትፈልግ ከሆነ አንድ ነገር ማድረግ አለብህ። ከፈጻሚው ጋር መስማማት አለብህ። ከሆነው አንዳች ምን ካለሱ የለም። ድህነት አናት አናቱ ተቀጥቅጧል። አሁን እኔ የብልጽግና ሰው የሆነ ሰው እንዳትሉኝ አደራችሁ። በቃ አናት አናቱ ተቀጥቅጧል። በሽታ አናት አናቱ ተቀጥቅጧል። ይህ scripture እኮ ነው። እዛ እንትን ይሄ ባዶነት አናት አናቱ ተመቷል። ትንሽ ይሄ ምንድን ነው? ትንሹ ነገር በዝቷል። ትንሹ አሳ በዝቷል። ትንሹ ቂጣ በዝቷል። አሁን ይኸውልህ በዝቶ በሚያበዛ ህይወት ውስጥ ነው ያለው። በሳምሶን ህይወት ውስጥ እንደዚያ ነበር። የሆነ እየጠበቀ ምናምን ነበር። እግዚአብሔርን ግራ የሚያጋባ life ነበር። እግዚአብሔርን ግራ የሚያጋባ። ዛሬ አንድ ነገር እነግራችኋለሁ። እግዚአብሔርን ግራ የሚያጋባ ነገር ሳይሆን እግዚአብሔር ሳያዩዋችሁ ኮራው። ዳንዲን እኔ ሲያይ በጽድቅ መንገድ ይላል። እዚህ ነው ፖል ጨረሱ ጨረሱ። ፖል እንደዚህ አለ፣ ሩጫዬን ምን አድርጌያለሁ? እስኪ ንገሩ። እንትና ግን ሳምሶን ግን ሩጫውን አልጨረሰም። ሩጫውን ልቡ ምዕራፍ 13 ቁጥር 2 ላይ፣ ቁጥር 4 ላይ፣ ቁጥር 4 ላይ ለልቡ ደስ የሚያሰኘውን ነገር አይቶ ደስ የሚያሰኘው ነገር ጸጋውን ላጭ፣ ጸጋ ይላጭ አይላጭ ይሸፈናል። ጸጋውን ሸፈነው በአዲስ ኪዳን። በዛ ዘመኑ ደግሞ ላጭ። የመጣበት purpose ዓላማ ህዝቤን ነፃ እንዲወጣልኝ የሚያወጣልኝ ነው ያለ እግዚአብሔር። ይህንን ህዝብ ነፃ ሲያወጣ አላየንም። ሲገድል ነው ያየነው። ነፃ አወጣ የሚል ነገር አብሮ ሞተ ነው የሚለው። Did he see, did he enjoy it? No. እሱ ለማን መንገድን እየጠረገ? እኔ መንገድ ጠራጊ አይደለም። እኔ መንገድ አጠራጊ ሳይሆን የተጠራሁበትን ነገር አይቼ የምኖር ሰው ነኝ። Enjoy ማድረግ ሰው እኔ እያየሁ አልሞትም። እግዚአብሔር 2007 ላይ ራእይ ሰጠኝ። ራእይ አደራ አለኝ። እኔ ባለ ራእይ አይደለሁም፣ መስራች አይደለሁም፣ ምናምን ምናምን ዘባዝንኬ አይደለሁም። እኔ 50 ኪሎ ነኝ። ስሙ፣ እግዚአብሔር ያሳየኝን ነገር enjoy እያደረኩ አሁን ለልጄ ምናምን የምለው ነገር ለልጄ ራሱ ነው ያየውን ይኖራታል እንጂ እኔን ህይወት እየበላኝ ነው። እግዚአብሔር በእኔ ያደርገዋለሁ ያለውን ነገር አድራጊው እኔ ስላልሆንኩኝ፣ እኔ enjoy አድራጊ ስለሆንኩኝ እግዚአብሔር የፈጸመውን ነገር ወደዛ አይኔን እየገለጥኩኝ ብቻ መጓዝ። ስለዚህ ዛሬ አንድ ነገር እነግራችኋለሁ። እግዚአብሔር የተናገረውን ነገር አይታችሁ መሞት ትፈልጋላችሁ? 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 እስቲ አንገቶቻችንን ዝቅ እናድርግ።